ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም በጣም ቀላል ቆንጆ ኬክ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ስራዬን የምጀምረው እዚህ ጋር ያው የምሰራበትን እቃ አዘጋጅቻለሁ። ከዛ በመቀጠል ቅቤ ነው የጨመርኩትኝ፣ 200 ግራም ቅቤ እጨምራለሁ። ከዛ ግማሽ ኩባያ ስኳር አድርግና በእጅ መምቻ መሽን በደንብ አድርጌ እመታዋለሁ። በደንብ አድርገን መተን ከጨረስን በኋላ እዚህ ጋር ሶስት እንቁላል አዘጋጅቻለሁ። ከዛ ሁሉንም በአንዴ አልጨምረውም፣ አንዳንድ እያረኩኝ እየጨመርኩኝ በደንብ አድርጌ እመታዋለሁ። ከዛ በመቀጠል አንድ የሾርባ ማንኪያ ቫኒላ እጨምርና በደንብ አድርጌ እሱንም እመታዋለሁ። በመቀጠል ወተት ጨምራለሁኝ። ወተቱ በጣም በጣም ፍልት ያለ ሳይሆን ሞቅ ያለ ወተት እጨምራለሁ። ግማሽ ኩባያ ትንሽ አነስ ያለ ነው። እሱን እየጨመርኩኝ በደንብ አድርጌ እመታዋለሁ። ከዛ ያው ዙሪያውን በደንብ አድርገን ጥርግርግ እያደረግን በደንብ አድርገን እናዋህደዋለን። ሁሉንም በደንብ አዋህደን ከጨረስን በኋላ ያው መጨረሻ ግብአታችን የሚሆነው ዱቄት ነው። የተጠቀምኩት ዱቄት self raising flour ነው የተጠቀምኩትኝ። 2 ኩባያ ለክቼ ከጎን አዘጋጅቻለሁ። ያው እንደምታዩት አንዴ አልጨምረውም፣ ቀስ ቀስ እያልኩኝ ትንሽ ትንሽ እየጨመርኩኝ በደንብ አድርጌ እመታዋለሁ። ከዛ ያው በደንብ አድርጌ መትቼ ከጨረስኩ በኋላ ሁለት አይነት ኬክ አይደለም የምንሰራው፣ ሁለት ቦታ እኩል እከፍለዋለሁኝ። አንዱን ከከፈልኩ በኋላ አንዱ ላይ cocoa powder 1/3 የሚሆን እጨምርና እሱን በደንብ አድርጌ ደባልቀዋለሁ። ግብአቶቻችንን አደባልቀን ከጨረስን በኋላ እዚህ ጋር ያው የምንጋግርበት እቃ ቅቤ መቀባት እንችላለን። የኔ oven በጣም ስለሚግል ከታች ወረቀት አደርግበታለሁ ማለት ነው። እንደዚህ ወረቀት በክቡ እንደዚህ ቆርጬ ካደረኩ በኋላ ወረቀቱን ከታች አድርገውና ያው ከታች ደግሞ እንዳይዝ ትንሽ ቅቤ አድርጌ ወረቀቱን አደርጋለሁ። ከዛ ያው ያዘጋጀነውን እናመጣለን። እዚህ ጋር አንድ ማንኪያ ከ cocoa powder ከተቀላቀለው አንድ ደግሞ ከነጩ እያደረግን አንዳንድ ከላይ እኔ እንደማደርገው መሀል መሀሉ ላይ እያደረግን ሁሉንም እንጨርሳለን። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የደውል ምልክቷን በመጫን የቻናል ቤተሰብ የምትሆኑ በትህትና ጠይቃለሁ። ነባሮችም ስለምትሰጡኝ መልካም አስተያየት በጣም አመሰግናለሁ። ሁሉንም እንደዚህ አድርገን ከጨረስን በኋላ ትንሽ መታ መታ እናድርገውና oven ኣችንን ያው ለኩሰን ቢያንስ ከ5 ደቂቃ በፊት ማዘጋጀት አለብን። ከዛ በ160 ዲግሪ 320 ፋራናይት አድርገን ከ30 እስከ 35 ደቂቃ የሚሆን እናበስለዋለን። ይኸው እንደምታዩት በጣም በጣም ቆንጆ ነው የበሰለው እና ትንሽ አብርጄዋለሁ። ያው እኔ በጣም ልጆቼ ለመብላት ስለቸኮሉ በጣም ሳይቀዘቅዝ ነው የቆረስኩትኝ፣ ግን በጣም ውስጡ በጣም ቆንጆ ሆኖ ነው የበሰለው እና በጣም ትወዱታላችሁ። ማንኛችንም ልንሰራ የምንችለው ነው። በጣም ቀላል ነው። በጣም ቆንጆ ነው እና ሞክሩት፣ ትወዱታላችሁ። ስለ ጊዜያችሁ በጣም አመሰግናለሁ። ቪዲዮውን አይታችሁ ከወደዳችሁት like ማድረጋችሁን አትርሱ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።